በዚህ ሳምንት ኑሮ በጤንነት በትምህርት ቤት አሊያም በስራ ቦታ ስላለ የስነ ልቦና ጥቃት እናነሳለን። አይቮሪ ኮስታዊው የስነ ልቦና ባለሙያ ኑር ባካዮኮ በዚህ ጉዳይ ላይ ማብራሪያ ሰጥተውናል። በሌላ ርዕስ ደግሞ ስለ እርጅና የምናነሳ ይሆናል። የወጣት ቁመናን ይዘን እንዴት መቆየት እንደምንችል ነው የምናየው። ሌሎች ርዕሶችንም አካተናል። አብራችሁን ሁኑ። ጤና ይስጥልኝ፣ እንደምን ሰንብታችኋል? ከአሜሪካ ድምጽ የኑሮ በጤንነት መሰናዶዎች ጋር ኤደን ገረመው ነኝ። በስራ ቦታው አለቃው አሊያም የስራ ባልደረቦቹ መካከል አንዳቸው በተደጋጋሚ የተለያዩ ቃላቶችን በመጠቀም ስራውን ያዋድቁቦታል። የራሳቸውን ስልጣን ወይም ደግሞ ብቃት ለማጉላት እርሶን በቀልድም ይሁን በቁም ነገር ሊያስፈራሩ አሊያም ሊያጣጥሎት ይሞክራሉ። እንደዛ ከሆነ በእንግሊዝኛው አጠራር bullying የተሰኘው የስነ ልቦናና አልፎ ተርፎም የአካል ጉልቤዎች ጥቃት ሰለባ ኖት። Bullying በግርድፍ ትርጉሙ በአማርኛ ማበጥና ማናወጥ ይሰኛል። በትምህርት ቤት ውስጥም ልጆችዎት ይህን መሰል ጥቃት ፈጻሚ አሊያም ደግሞ ተጠቂ ሊሆኑ ይችላሉ። Bullying ወይም ደግሞ ማበጥና ማናወጥ በትምህርት ቤት፣ በስራ ቦታ አሊያም በማህበራዊ ሚዲያዎች ላይ ለሰዎች የተለያዩ ቀልድ የሚመስሉ አሊያም የሚያበሽቁ ስሞችን በመስጠት፣ በማሳፈር፣ ይባስ ብሎም አካላዊ ጥቃትን በማድረስ ሊፈጸም ይችላል። የአሜሪካ የስነ ልቦና ማህበር ይህንን ምግባር አንድ ሰው በሌላ ሰው ላይ ምቾት የሚነሳና ጉዳት የሚያደርስ ጉዳይ በተደጋጋሚ ሲፈጽም bullying ይሰኛል ይላል። ይህ አይነት ጥቃት የሚደርስባቸው ሰዎች አብዛኛውን ጊዜ ራሳቸውን ለመከላከል የማይችሉ ሰዎች ሲሆኑ የአካልና የአእምሮ የጤና እክል ያለባቸውም ሊሆኑ ይችላሉ። ዘጋቢዎቻችን በሞዛምቢክ የምትኖርና አልቢኖ የተሰኘ የቆዳ ቀለም መመጣጠን ችግር ያለባት አንዲት ሴት በቆዳ ቀለሟ ምክንያት በልጅነቷ ይደርስባት የነበረውን መገለልና የጉልቤዎች ወይም ደግሞ የማናወጥ ጥቃት አጋርታናለች። ቀጥሎ ይቀርባል። የተባበሩት መንግስታት ድርጅት የህጻናት ፈንድ ዩኒሴፍ እድሜያቸው ከ13 እስከ 15 ዓመት ውስጥ ካሉ ታዳጊ ልጆች መካከል አንድ ሶስተኛዎቹ በትምህርት ቤት ውስጥ ለሚደርስ የማበጥና ማናወጥ ጥቃት ወይም bullying የተጋለጡ ናቸው የሚል ሲሆን ይህም የእድሜ ዘመን የአእምሮ ጠባሳ እንደሚያመጣ አስታውቋል። Bullying የተሰኘው ማበጥና ማናወጥ የሚፈጸምበት ግለሰብም ለአእምሮ ጤና ችግር በመጋለጥ ህይወት ዘመንን በሙሉ ለሚከተልና ተጽዕኖ ለሚያሳርፍ የባህሪ ጉዳት እንደሚያደርስም አስታውቋል። ለዚህ ቃለ መጠይቅ ሲባል ማንነቷ የማይጠቀሰውና ቴሬሳ ብለን የምንጠራት የዛሬዋ እንግዳችን አልቢኖ የተሰኘው የቆዳ ቀለም መመጣጠን ችግር ያለባት ሲሆን ከልጅነቷ ጀምሮ በትምህርት ቤት ውስጥ ሳለች ይደርስባት የነበረው ጥቃት የልጅነት ጊዜዋን አስከፊ አድርጎባት እንደነበረ ትናገራለች።
አንዳንዶቹ ልጆች ጭርሱንም ከኔ ጋር መቀመጥ አይፈልጉም።
በሌሎች አጋጣሚዎች ደግሞ መምህራኑም ራሳቸው የማግለል ሚና ነበራቸው።
መምህሬን አይታየኝም፣ ከፊት ለፊት ያለው ወንበር ላይ ልቀመጥ ብዬ ሳስፈቅድ እኔ እኮ አይደለሁም ላንቺ የእይታ ውስንነት ተጠያቂ ይለኛል። አንድም ቀን ነይ እዚህ ጋር ተቀመጪ ብሎኝ አያውቅም። ከስድስተኛ ክፍል በኋላ ግን እድለኛ ሆኜ መምህራኖቼ በሙሉ ከፊት ለፊት እንድቀመጥ አሊያም ከነርሱ መቀመጫ ጋር ቆሜ ጥቁር ሰሌዳውን እያየሁ እንድጽፍ ይፈቅዱልኝ ጀመር።
ይሁን እንጂ መገለል ወይም ጥቃት የሚያጋጥማት በትምህርት ቤት ብቻም አልነበረም።
ሰዎች በጣታቸው ወጋ ያደርጉኛል ወይም ይነካኩኛል። ይሄ ችግር ነው። በዛ ላይ በራስ መተማመን ማጣት በጣም ነው የሚረብሸው። እስኪ ያስቡት፣ አንድ ቦታ ሄዳችሁ የሆነ ሰው በጣቱ እየነካካችሁ የሆነ መጥፎ ነገር ሲናገራችሁ፣ ይሄ በጣም መጥፎ ነገር ነው።
ቴሬሳ ይህን የመሰለ ማህበረሰብ ውስጥ መኖር ሁሌም ስጋት ውስጥ የሚከት ነገር ነው ትላለች።
ብቻዬን መውጣት አቆምኩ። አንዳንዴ እንደውም ጭራሹን ወደ ደጅ አልወጣም። ምክንያቱም በሆነ ቦታ ባለፍኩ ቁጥር ሰዎች ስለ እኔ ወሬ ያወራሉ። ይሄ ይረብሸኛል።
አሁን ላይ የቴሬሳ የህይወት አቋም ተቀይሯል። አሁን ላይ የአልቢኖ ደጋፊ ማህበር ውስጥ አነቃቂ ስትሆን ለየት ብሎ መገኘት ለጥቃት የሚዳርግ እንዳይሆን ለውጥ ለማምጣት እየሰራች ትገኛለች።
አሁን ላይ ሌሎች እንደኔ አልቢኖ የሆኑ የቆዳ ቀለም ምጣኔ ችግር ያለባቸው ሰዎች እየረዳሁ ነው። አንዳንዶቹ ቤተሰቦቻቸው ሳይቀሩ እነሱን መቀበል ያቅታቸዋል።
የተባበሩት መንግስታት ድርጅት የህጻናት ፈንድ ዩኒሴፍ ከሰሃራ በስተደቡብ ባሉ ሀገራት እስከ 48% የሚደርሱ የማበጥና የማናወጥ ወይም bullying አደጋዎች እንዳሉ የጠቆመ ሲሆን ይሄም ትልቅ አሃዝ ነው። ከ bullying አይነቶች መካከል አካላዊ ጥቃት ትልቁን ድርሻ የሚወስድ ሲሆን አስገድዶ መደፈርና የስነ ልቦና ጥቃቶችም በሁለተኛና በሶስተኛ ደረጃ ላይ ተቀምጠዋል። ኑር ባካዮኮ በኮትዲቯር የድረገጽ የስነ ልቦና የምክር አገልግሎት እየሰጠ የሚገኝ ሳይትሮተር የተሰኘ ተቋም መስራች ናቸው። የ bullying ወይም የማበጥና የማናወጥ ጥቃት ሲያጋጥም ምን እንደሚደረግ ምክር ለግሰዋል።
ጉልበተኝነት በአንድ ሰው ላይ ጉዳት ለማድረስ ክብሩን ለማዋረድ አልሞ ተደጋጋሚ ጥቃት መፈጸም ማለት ነው። ይሄ የሰዎችን አእምሮ ሰላም የሚያውክ አስነዋሪ ባህሪ ነው። የጉልበተኝነት ጸባይ የሚያሳዩ ልጆችን ለመረዳት የወላጆቻቸውን የትምህርት ደረጃ በጥልቀት መመርመር ያስፈልገናል። ለምን ከተባለ ጉዳዩ ከወላጆቻቸው ባህሪ ጋር የተያያዘ መሆኑ ነው። ወላጆች በደል የሚፈጽሙ፣ አምባገነን አሊያም ደግሞ ግድ የለሽ የሆኑ እንደው አስተዳደግ ላይም ውጤቱ ይታያል። ልጆች ይህንኑ በማህበረሰባዊ ክበባቸው ውስጥ አሊያም በትምህርት ቤት አሊያም ካደጉ በኋላ ያንጸባርቁታል። ይሄ ግን ሰዎችን ለመጉዳት ሰበብ ወይንም ምክንያት ሊሆን አይገባም። ከዚህ በተጨማሪ ደግሞ አንድ ሰው በጉልበቱ እንዲያምን የሚኖርበት ማህበረሰብ ተጽዕኖም ያሳድርበታል። ሰዎች በወጡበት ማህበረሰብ አምሳል ሌሎችን ያንገላታሉ። ብዙ ጊዜ አካል ጉዳተኞች የጉልበተኝነት ተጠቂ ናቸው። አካላቸው የማይታዘዝላቸው ወይንም ኦቲዝም ወይንም ADD እና ADHD ን የመሰለው ትምህርት የመቀበል ችግር ያለባቸው ሊሆኑ ይችላሉ። በትምህርት ቤትም ሆነ በስራ ቦታ ሁለት አይነት የጉልበተኝነት መገለጫዎች አሉ። ከላይ ወደ ታች የሚወርድ ወይንም ደግሞ ወደ ጎን የሚዘረጋ ልንለው እንችላለን። ከላይ ወደ ታች የሚወርድ ጉልበተኝነት በአለቃ፣ በትምህርት ቤት አመራሮች፣ ከወላጆች ወደ ልጆች የሚፈጸም ሊሆን ይችላል። የጎንዮሽ ጉልበተኝነት በተቀጣሪዎች መካከል፣ በተማሪዎችና በቤተሰብ አባላት መካከል ሊፈጠር የሚችል ነው። ጉልበተኝነት በርካታ ጉዳቶችን ያስከትላል። ወደ ትምህርት ቤት ለመሄድ መፍራት፣ በትምህርት ስኬታማ አለመሆን ወይንም ማቋረጥ ይጠቀሳሉ። ድብርት፣ ጭንቀትና ከአንድ በላይ ማንነቶችን ማሳየት መሰል በርካታ ጉዳቶችን ያስከትላል። እነዚህ ችግሮች አንድ ሕፃን አዋቂ ከሆነ በኋላም የሚንጸባረቁ ናቸው። ለምሳሌ በስራ ቦታዎች የስሜት መዋዠቅ፣ ድብርትና ሌሎች ችግሮች እንዲፈጠሩ ሰበብ ሊሆን ይችላል። በቤተሰብ ደረጃም ተመሳሳይ ነገር ሊፈጠር ይችላል። ከዚህ በተጨማሪ ተጠቂ የሆነ ሰው የስሜት ባዳነትና የመጠላት ስሜት ይበረታበታል።
ባለሙያውን እናመሰግናለን። አሁን ደግሞ እስኪ ስለ እርጅና እናንሳ። ሰዎች እድሜያቸው እየገፋ ሲሄድ ጤናቸውን ለመጠበቅ እጅግ ይጨነቃሉ። የዛኑ ያህልም ለብዙዎች ደግሞ ቁመናቸው ወጣት እንደሆነ መቆየቱ ትልቅና አስፈላጊ ነገር ነው። እናንተስ ወጣት እንደሆናችሁ ለመቆየት ምን ታደርጋላችሁ? ሲሉ በሩዋንዳ ኪጋሊ የሚገኙ ዘጋቢዎቻችን አስተያየት ጠይቀዋል።
55 ዓመቴ ነው።
50 ዓመቴ ነው።
30 ዓመቴ ነው።
49 ዓመቴ ነው።
49 ዓመቴን ይዣለሁ።
ብዙ ሰዎች 55 ዓመቴ ነው ስላቸው አያምኑም። እንዲህ ወጣት ልመስል የቻልኩት ስፖርት ስለምሰራና ብዙ ውሃ ስለምጠጣ ነው።
ሰዎች 50 ዓመት መሙላቴን አይቀበሉትም። ብዙዎች 40 ዓመቷ ነው ብለው ነው የሚገምቱኝ።
ሰዎች 30 ዓመት እንደሞላኝ አያምኑም። ገና 20 ዓመትህ ነው ብለው ይከራከራሉ። እኔ በራሴ ስፖርት እሰራለሁ፣ እንቅስቃሴ አደርጋለሁ።
እኔን አይተህ ስፖርት የማይሰሩ ሰዎችን ስታይ ልዩነቱ ይገባሃል። ቁመናዬን ለማስተካከል ስፖርት እሰራለሁ፣ ውሃ ጠጣለሁ። እናም ደግሞ ሰውነቴ እየተስተካከለ ነው።
የአኗኗር ዘይቤ ወጣት እንድመስል አድርጎኛል። ከልጅነቴ ጀምሮ ብዙ ወተት እጠጣለሁ። በተጨማሪም ቤት ውስጥ የተዘጋጀ ምግብ ነው የምመገበው።
ስለ አስተያየቶቻችሁ እናመሰግናለን። ባለሙያዎች እርጅናን ማስቆም ባይቻልም ማዘግየት ግን ይቻላል ይላሉ። ዶክተር ፍራንሲስ ፓልመር የፊት ስነ ውበት ቀዶ ጥገና ሐኪም ሲሆኑ What's Your Number አሊያም በውርስ ትርጉሙ እድሜ ስንት ነው የሚል መጽሐፍ ጽፈዋል። ወጣት እንደሆኑ መቆየት ስለሚቻልባቸው ዘዴዎችም ምክር አላቸው።
It's alpha ketoglutarate, which is the long name for the actual compound.
የሰውነታችን ዕድሜ በምድር ላይ ከኖርንበት ዕድሜ ይለያል። የአንድ ሰው biological age ወይም የስነ ህይወት ዕድሜው ሰውየው ወይም ሴትየዋ በምድር ላይ የኖሩት ቁጥር ሳይሆን የተለያዩ የሰውነት አካሎቻቸው ያሉበት የጤና ደረጃና አካሎቹ ወጣት ሆነው ወይም አርጅተው የሚመዘኑበት ቁጥር ነው።
ሰውነታችን ጠንካራና ጤነኛ ሆኖ ወጣት እንዲሆን የሚያደርገው ቅመም alpha keto glutarate ይሰኛል። ይሄ በሰውነታችን ውስጥ ላሉ ህዋሳቶች ቁልፍ ነገር ነው። የሚመረተውም በሰውነታችን ውስጥ ነው። ከ40 እስከ 80 ዓመት ዕድሜ ክልል ውስጥ ስንገባ ግን በ10 እጥፍ ከሰውነታችን ውስጥ ይቀንሳል። ልብ አድርጉ፣ በ10% ሳይሆን በ10 እጥፍ ነው ያልኩት። ስለዚህ 60 ዓመት ሲሞላን ይሄ የሰውነታችን ቅመም በ30 ዓመት ዕድሜያችን ከነበረው 10% ብቻ ነው የሚቀረው ማለት ነው። Alpha keto glutarate ለሰውነታችን ህዋሳቶች ኃይል መስጠት ብቻ ሳይሆን የዘረመል ቅንብራችን ላይ ሳይቀር ተጽዕኖ እንዳለው በደንብ ይታወቃል። ዘረመላችን እያንዳንዱ ህዋሳችን ምን ማድረግ እንዳለበት ይጠቁማል። ስለዚህም በጣም ብዙ ተመራማሪዎች አካላችን ቀድሞ አርጅቷል ወይስ ወጣት ነው የሚለውን ለማወቅ ዘረመላችን ሊመረመር ይገባል ይላሉ። ይህን የምርመራ ስናደርግም የአካሎቻችን ዕድሜ ከፍ ወይም ዝቅ ሊል ይችላል። ይሄ ታዲያ ብዙ ሰዎች እንደሚያስቡት የሚስተካከለው በምግብ ብቻ ሳይሆን በተጨማሪ ግብአትና ምግቦች ነው። ችግሩ ደግሞ ሁሉም በገበያ ላይ ያሉ ተጨማሪ ምግቦች እኩል ጥራት የላቸውም። ከዚህ ሁሉ የምንረዳው ታዲያ ዋናው ነገር ረዥም ዕድሜ መኖሩን ሳይሆን ጥራት ያለውና ጤናማ የሆነ ህይወት መኖር መሆኑን ነው።
ባለሙያው ከሰጧቸው ምክረ ሀሳቦች ውስጥ ለእኛ የሚረባንን እንዳገኘን ተስፋ እናደርጋለን። የመጨረሻው ዘገባችን ደግሞ ኬንያ ኮቪድ-19ንና ወባን መመርመር የሚያስችል መሳሪያ ሰርታለች ትለናለች ብሬንዳ ሙሊኒያ።
የኮቪድ-19 ወረርሽኝ ከጀመረ ጊዜ አንስቶ በኬንያ የሕክምና ምርምር ተቋም ወይም ካምሪ የሚሰሩ የሳይንስ ተመራማሪዎች በሀገር ውስጥ የሚመረት የመመርመሪያ መሳሪያዎችን በማቅረብ ኬንያ የኮሮና ቫይረስ ስርጭትንም ሆነ በሀገር ውስጥ የተባባሰውን የወባ በሽታ ለማጥፋት ያለማቋረጥ ሲሰሩ ቆይተዋል። ይህ ትግል ታዲያ አሁን ፍሬ አፍርቶ ኬንያ የሀገሪቱን ሁኔታና ሁለቱንም በሽታዎች ያገናዘበ መመርመሪያ በማምረት በቀጠናው የመጀመሪያ ሀገር ሆናለች።
ካለንበት አካባቢ ጋር የሚስማማ የምርመራ መሳሪያ ነው ያለን። ውጤቱን በትክክል ያሳውቃል። በዛ ላይ በሀገር ውስጥ ስለሚመረት ዋጋው በጣም ርካሽ ነው። ለመጠቀምም ብዙ እውቀት አይጠይቅም። ወደ ምዕራብ አካባቢ ያሉ የጤና ባለሙያዎች ለምሳሌ እሽጉን ከፍተው በቀላሉና በፍጥነት ምርመራውን ማድረግ ይችላሉ።
በኬንያ በየዓመቱ 3.5 ሚሊዮን ሰዎች በወባ በሽታ ይያዛሉ። 10,700 ሰዎች ደግሞ ለሞት ይዳረጋሉ። ይህም የወባ በሽታ በሀገሪቱ አንደኛ ገዳይ በሽታ እንዲሆን አድርጎታል። የኮቪድ-19 መስፋፋት ደግሞ በጤና አገልግሎት ስርዓቱ ላይ ተጨማሪ ጫና አሳድሯል። ካደጉ ሀገሮች ጋር ሲነጻጸር የመመርመሪያ መሳሪያዎችና የክትባት እጥረት ሁኔታውን እንዲባባስ አድርጎታል። ለዚህ ነው የሕክምና ባለሙያ የሆኑት ዶክተር ዊሊስ አክዌሌ በትንሽ ወጪ ኮቪድ-19ና የወባ በሽታን በቀላሉ መመርመር የሚያስችል እሽግ መመረት መጀመሩ ለኬንያ ብቻ ሳይሆን ለአፍሪካ በአጠቃላይ ሁኔታዎችን የሚቀይር ነው የሚሉት።
በሽታ ገና ሲጀምር መመርመር መቻል ለመከላከልና ለማዳን የሚወሰድ አንድ እርምጃ ነው። በሽታን መርምሮ ማወቅ ካልተቻለ መጀመሪያ ደረጃ ህመምተኛው ምን እንደታመመ ማወቅ አይቻልም። ለማዳን ምን አይነት ሕክምና መሰጠት እንዳለበትም አይታወቅም። እናም ለመቆጣጠርም ሆነ ለማጥፋት የሚቻልበት ደረጃ ላይ መሆኑን ማወቅም ያዳግታል።
የካምሪ አባላት ተቋሙ ያመረተው እሽግ ሀገሪቱንም ሆነ ቀጠናውን ለተሻለ ውጤት እንዲያይ ይረዳል ይላሉ።
ይህን መሳሪያ ተጠቅመን አንድ ሰው ኮቪድ ይኖርበት አይኖርበት ማወቅ እንችላለን። ህመምተኛው ቫይረሱ እንደተገኘበት ወይንም እንዳልተገኘበት ውጤቱን ያሳያል። ለሐኪሙ ግን ከዛ የበለጠ መረጃ ይሰጣል። ለምሳሌ ምን ያክል የቫይረሱ መጠን በህመምተኛው ውስጥ እንደሚገኝ፣ ቫይረሱን ማስተላለፍ የሚችሉበት ጊዜ ላይ መሆኑንም ወይንም አለመሆኑንና በየትኛው ደረጃ ላይ እንዳለ ለመግለጽ መሰጠት ያለበትን የሕክምና አይነት ለመለየት እንዲችሉም ይረዳል።
ካምሪ ያመረተው የኮቪድና የወባ በሽታን በፍጥነት የመመርመሪያ እሽግ ኬንያ ለወባ መመርመሪያ ግዢ ታወጣ የነበረውን ወደ 32 ሚሊዮን ዶላር ወይም 3.6 ቢሊየን የኬንያ ሽልንግ ያድናል። ይህ ገንዘብ ለሌሎች የጤና አገልግሎቶች ማሻሻያ እንዲውል የሚደረግ መሆኑን የኬንያ ጤና ሚኒስቴር ያስታወቀ ሲሆን፣ ኬንያ አዲሱን ግኝት ሌሎች በአህጉሩ ለሚገኙ ሀገራት መላክ እንደምትጀምርም ተገልጿል።
ተመልካቾቻችን፣ ስለነበረን ቆይታ እያመሰገንን የዛሬውን ኑሮ በጤንነት እዚህ ላይ ፈጸምን። ኤደን ገረመው ከግርማ ደገፋና ከአሜሪካ ድምፅ ዘጋቢዎች ጋር እዚሁ ላይ እሰናበታችኋለሁ። አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት እያላችሁ አድርሱን። ሰላም ጤና ስጥልኝ። ደህና።